ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ቤተሰቦች እንዴት አምሽታችኋል? በያላችሁበት ቦታ ሰላማችሁ ይብዛ እያልን አሁን የደረሱንን ሰበር መረጃዎች ቀጥሎ እናቀርብላችኋለን። በቆይታችሁ like ና share በማድረግ መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በአክብሮት እንጠይቃለን። ከመረጃዎቹ ጋር አብሬያችሁ ቆይታ የማደርገው የእናንተው ውብሸት ታዬ ነኝ። በመጀመሪያም በአማራ ክልል የሰሜን ሸዋ ዞን ኮማንድ ፖስት ሰብሳቢና የኮማንዶና አየር ወለድ እዝ ምክትል አዛዥ ብርጋዴር ጄኔራል አበባው ሰይድ ከዚህ በፊት በክልሉ በሚንቀሳቀሰው ጽንፈኛ ቡድን መገደላቸው ተገልጾ በቡድኖቹ ሚዲያዎች ላይም ምስላቸው በስፋት ሲሰራጭ እንደነበር ይታወሳል። አሁን በደረሰን ሰበር መረጃ ጄኔራል መኮንኑ በስራ ላይ ሲሆኑ በሰጧቸው መመሪያዎችም አመርቂ ድል መገኘቱ ተገልጿል። ቀጥሎ ያለችዋንና ከደቂቃዎች በፊት የሰጧትን ቃለ ምልልስ ተመልክተን እንመለስ።
እንግዲህ ሰራዊታችን እስካሁን በዚህ በሰሜን ሸዋ ዞን ከተማውን ሳይጨምር ወደ 31 ወረዳዎች አሉት። ከነዚህ 31 ወረዳዎች ሙሉ በሙሉ ማለት ይቻላል አንዳንድ በቋሚነት ያልተቀመጥንባቸው ወደ ሁለት ወረዳዎች ካልሆነ በስተቀር አብዛኛው ሰራዊታችን ነጻ ወጥቶታል። ቀበሌዎችንም ጭምር እየገባ ነጻ የሚወጣበት ሁኔታ ነው ያለው ማለት ነው። ሰራዊታችን አሁን ይህ ጽንፈኛ ባሰበው መንገድ እንዳይሄድ፣ ምክንያቱም ሌት ቀን 4 ኪሎ ወዳለሁ ያልከፈተበት በዚህ በሰሜን ሸዋ አዋሳኝ አካባቢዎች በዚህ በደነባ አልፎ ኦሮሚያ አካባቢ ያሉ ወረዳዎች ግጭት በማድረግ የህዝብ ግጭት ለማስነሳትም መልኩን ለመቀየር በርካታ ጥረቶች አድርጓል። Still እስካሁንም በአጎራባች አካባቢ በመተንኮስ መልኩን ቀይሮ የብሔር ግጭት እንዲነሳ ለማድረግ የሚሰራቸው ስራዎች አሉ። ዞሮ ዞሮ አብዛኛው ኃይሉ በከፍተኛ ደረጃ ተመቷል። ሰሜን ሸዋ ላይ በእንደዚህ አይነት ኪሳራ ይጠብቀኛል ብሎ አላሰበም። አንደኛ መልክዓ ምድሩን እንደ መደበቂያና እንደ ምቹ ሁኔታ አጋጣሚ ለመጠቀም ሞክሯል። ዞሮ ዞሮ ሰራዊታችን በዚህ የጉሬላም ሆነ የመደበኛ ውጊያ ባለው ጠንካራ አቋም የገባበት ገብቶ ስለዚህ የማንኛውንም ብርድም ፀሐይም የመልክዓ ምድር አስቸጋሪነትም ሳይበግረው ገባበት ገብቶ እግር ከእግር ይህንን ቡድን ደምሷል። ከፍተኛ ኪሳራም አድርሶበታል። ይሄ ጠላት አንዱ ትልቁ ከውጊያም ከሌላውም ከተግባሩም በላይ ሚዲያን ለመቆጣጠር ይሞክራል። ስለዚህ አንዳንድ ጊዜ ምንም አይነት በአካባቢው ጦርነት ባልተካሄደበት አካባቢ፣ ግጭት በሌለበት አካባቢ ሁሉ እንደውም አንዳንድ ጊዜ አንተ ይዘው ያልተሰለፍከውን መሳሪያ ጭምር ማርኬያለሁ ይላል። ዙ ማረኩኝ፣ ዙ አቃጠልኩ፣ ዲሽቃ አንተ ይዘኸው ያልተሰማራኸውን ራሱ ይህን ያህል 15 ዲሽቃ፣ ይሄ ለህብረተሰቡ ስነ ልቦና እንትን ለመስረቅ የሚያደርገው እንቅስቃሴ በጣም ከፍተኛ ነው። ይማርካል፣ ገደልኩኝ ማረክ ያለሁ ብሎ በቃ ያልገደለው አመራር የለም። ለምሳሌ እኔን ወደ 3 ጊዜ አሰናበትኩት ከሌን ሸዋሮቢት ምንም ተኩስ በሌለበት እኮ ሰውን ትኩረት አድርጎ አሰናበትኩ ከሌን ይሄን ያህል ዙ አቃጠልኩ ማረክ ያለ ግን አንድ ወታደር ሰሜን ሸዋ ላይ እውነት ለመናገር አንድ ወታደር በዚህ ውጊያ ማርኮም ይዞም አያውቅም። ስለዚህ ዝም ብሎ ፕሮፓጋንዳው በጣም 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 ከሁሉ በላይ ያለው ፕሮፓጋንዳው ላይ ነው። ደግሞ ትንሽ እውነታም ያለው ቢሆን ህብረተሰቡም አሁን ህብረተሰቡም በትክክል እየተረዳው የመጣ ይመስለኛል። ምንም ጦርነት የሌለበት አካባቢ እንደዚህ እዛ አካባቢ ይህን ያህል ደመሰስን ሰራዊት መኪና አቃጠልን ሲል ህብረተሰቡም አሁን እየታዘበ ነው የመጣውና ይሄ ሚዲያውን የበላይነት ለማግኘት ገንዘብ ለመሰብሰብ በተለይ ከውጭ ካለው ዲያስፖራ በዛ ጥገኛ ሆኖ የሚኖር ስለሆነ ይሄን ገንዘብ ለመሰብሰብ ይህም በከፍተኛ ደረጃ ይጠቀምበታል። ህብረተሰቡም ይሄን አውቆ ከዚህ ከጽንፈኛ አሉባልታ እንዲታቀብ በዛ አጋጣሚ መልእክት ማስተላለፍ እፈልጋለሁ። አሁን አሁን በየቦታው ተሽሎክልኮ በተለይ አመራሮቹ በየቦታው ተበታትኖ ራሱን survive ለማድረግ ለማቆየት እንቅስቃሴ እያደረገ ነው። ይህ ደግሞ ቀጣይ በምናደርገው ስምሪት ሙሉ በሙሉ handle ወይም ደግሞ ቁጥጥር ስር ሊገቡ የሚችሉ አመራሮች ይሆናሉ። ሰራዊቱን ፊት ለፊት መክቶ ተዋግቶ ግማሽ ሰዓትም አይዋጋም፣ 20 ደቂቃም አይዋጋም አሁን። ስለዚህ እንዳውም የሰራዊታችን አንዱ ፈታኝ የሆነው ጠላት ቆሞ ለመዋጋቱ ፈልገህ ካገኘው ግን የኛ ሰራዊት እግር በእግር ተከታትሎ ብዙ ኪሳራዎችን አድርሷል። አሁንም ስምሪታችንን አጠናክረን ከቀጠልን ይሄ ቡድን አንደኛ ፖለቲካዊ ዓላማ የለውም። ህብረተሰቡ አሁን እንዲያውም በብዛት እየነጠለው ነው። መረጃም ሁሉም እየሰጠ ያለው ህብረተሰቡ ነው። በገባበት ወረዳ የኛ ሰራዊት ከዚህ እንዳይወጣብን አብረን ከሰራዊቱ ጋር ይሄንን ቡድን ከአካባቢያችን ማስወገድ ያለብን ብሎ የአካባቢው የዞኑ ሚሊሻ ለምሳሌ ሙሉ በሙሉ ትጥቁን ያስቀመጠ፣ ግማሹ ወደ እሱ የተቀላቀለ፣ ግማሹ ሚሊተሪውን የጣለ ነበረ። ከዜሮ አስነስተን አሰልጥነን አስታጥቀን አሁን ራሱን ችሎ እየተዋጋ ነው። ከሰራዊታችን ጎን ተሰልፎ እየተዋጋ ነው። ይሄ የክልሉንም የጸጥታ አቅም ክልሉ ባስቀመጠው አቅጣጫ መሰረት የዞኑን የጸጥታው መዋቅርም ፖሊሱን፣ ሰላም አስከባሪውን፣ አድማ ብተናውን በሚገባ አደራጅተን አሁን ብዙ ቦታዎችንም cover እያደረገ ያለበት ሁኔታ አለ። ይህን አጠናክረን እንቀጥልበታለን ብለን ነው የምናስበውና ጠላት በከፍተኛ ደረጃ ተዳክሟል ማለት ይቻላል።
ይህ በእንዲህ እንዳለ በጄኔራል መኮንኑ አመራር ከተገኙ ወታደራዊ ድሎች አንዱን የሀገር መከላከያ ሰራዊት በማህበራዊ ትስስር ገጹ ላይ እንዲህ ሲል አካፍሏል። ወደዛው እንሂድ። ጽንፈኛው ሸኝቻቸዋለሁ ያላቸው ብርጋዴር ጄኔራል አበባው ጽንፈኛውን እየሸኙት ነው ይላል የሀገር መከላከያ ሰራዊት ከደቂቃዎች በፊት ይፋ ያደረገው መረጃ እንደሚያመለክተው። በአማራ ክልል ሰሜን ሸዋ ዞን የጽንፈኛውን ቡድን ሀገር የማተራመስ ስትራቴጂ አኮላሽተናል ሲሉ የዞኑ ኮማንድ ፖስት ሰብሳቢና የኮማንዶና አየር ወለድ እዝ ምክትል አዛዥ ብርጋዴር ጄኔራል አበባው ሰይድ መግለጻቸውን ገጹ ይፋ ያደረገ ሲሆን፣ ባሰበው የጥፋት መንገድ እንዳይጓዝ በማድረግ ራሱን ፋኖ ብሎ የሚጠራ በሕዝብ ስም የሚነግደው ጽንፈኛው ኃይል ከጠበቀው በላይ ተመትቶ አከርካሪው መሰበሩን ብርጋዴር ጄኔራሉ ተናግረዋል። ይህ ስርዓት አልበኛ ቡድን በህዝቦች መካከል የጥፋት እሳቱን በመጫር የብሔር ግጭት በመቀስቀስ የጥፋት ወላፈኑን በመላው ሀገሪቱ ለማያያዝ ሞክሮ የነበረ ቢሆንም ይህ እኩይ ህልሙም እንዳይሳካ አድርገን ከነቅዠቱ ቀብረነዋል ብለዋል። ጽንፈኛው ቡድን ባልዋለበት ሜዳ ሁሉ ራሱን እያዋለ ይህን ያህል ሰራዊት ደመሰስ፣ ሰራዊቱ ያልታጠቀውን መሳሪያ ሳይቀር ማረኩ እያለ በማህበራዊ ሚዲያ ብቻ አለሁ ለማለት የውሸት ፕሮፓጋንዳውን እያሰራጨ ይገኛል ብለዋል። የሀገር መከላከያ ሰራዊት በኦሮሚያ ክልል በምዕራብ ወለጋ ቤጊ ወረዳ ሾራ ሎጶይ ቀበሌ መሽጎ በነበረ የሽብር ቡድን ላይ በክፍለ ጦሩ የተወሰደውን እርምጃ አስመልክቶ የሽብር ቡድኑ አመራሮችን ጨምሮ ከአንድ ጋንታ በላይ የሚሆን ኃይል የተደመሰሰ ሲሆን ቀሪዎቹም እጅ በመስጠት ላይ ይገኛሉ ብለዋል። የክፍለ ጦሩ ምክትል አዛዥ ለ operational ሻለቃ በአምላክ ሰንደቄ እንዳሉት አሸባሪው ሸኔ በአሁኑ ሰዓት ቆሞ የሚወጋበት አደረጃጀትም ሆነ አቅም የለውም ያሉ ሲሆን የሽብር ቡድኑ በየጫካው መሽጎ የነበረ ቢሆንም ሰራዊታችን እግር በእግር ከገባበት ገብቶ በሞራልና በወኔ እየደመሰሰው ይገኛል ብለዋል። የሬጅመንት አዛዥ ሻለቃ ዘላለም ደስታ በበኩላቸው በተሰማራንበት የግዳጅ ቀጠና ላይ ዋነኛ ተልዕኳችን የሕዝባችንና የሀገራችንን ሰላም የሚያውክ ማንኛውንም ጸረ ሕዝብና ጸረ ልማት ኃይል ከራስ በፊት ለሕዝብና ለሀገር የሚለውን እሴታችንን በመላበስ የማያዳግም እርምጃ መውሰድ በመሆኑ ይህንኑ ሰላም የመጠበቅ ተልዕኳችንን እየተወጣን እንገኛለን ብለዋል። ለሰራዊታችን እጃቸውን ከሰጡት የሽብር ቡድኑ አባላት መካከል ቦጃ ዋልጅራ እንዲሁም ቡርቃ ቦሞሳ ዓላማውን በደንብ ያልተረዳንና የራሳችንን ሕዝብ መግደል፣ መዝረፍ እንዲሁም መሰረተ ልማቱን ማውደም ብቻ በመሆኑ ይህን የሸኔ ተግባር ተገቢ አይደለም ብለን በማሰብ ለሰራዊቱ እጃችንን ለመስጠት ተገደናል ሲሉ መግለጻቸውን የሀገር መከላከያ ይፋ ባደረገው መረጃ አስታውቋል። ክቡራትና ክቡራን፣ እስካሁን ለነበረን ቆይታ ከልብ እያመሰገንን ከመውጣታችሁ በፊት like ና share በማድረግ መረጃዎቻችን ለሌሎችም እንዲደርሱ እንድታደርጉ በድጋሚ በአክብሮት እንጠይቃለን። እንዲሁም እስካሁን subscribe ያላደረጋችሁ አዲስ ምንጭን subscribe በማድረግ እንድትወዳጁን እንጠይቃለን። የምን ጊዜ መልእክታችን ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።